بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين. أما بعد، أيها المستمعين الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى: يا أيها الذين آمنوا اتقوا الله وكونوا مع الصادقين. ያው ኢንሻአላህ ዛሬ የምንማረው ስለ ስድቅ ይሆናል ማለት ነው። ስድቅ ማለት እውነተኝነት፣ እውነተኛ መሆን በተመለከተ ይሆናል ማለት ነው ኢንሻአላህ። ስለዚህ الصدق هو قول الحق وفعله وترك الكذب። ስድቅ ማለት ሐቅን መናገርና ውሸትን መተው ማለት ነው። ስድቅ ማለት ሁልጊዜ ዘውትር ሐቅን መናገር፣ ወተርኩል ከዚቢ ሐሰትን ደግሞ መተው ምን ይባላል? ስድቅ ይባላል ማለት ነው። ስለዚህ ስድቅ ከሙእሚኖች ባህሪ አንዱ ስድቅ ነው ማለት ነው። ሙእሚኖች፣ በአላህ ያመኑ ሰዎች፣ በመጨረሻው ቀንና በአላህ ያመኑ ሰዎች ሳዲቆች ናቸው፣ እውነተኞች ናቸው። አላህም ዘንድ፣ ነቢዩም ዘንድ፣ ሙስሊም ወንድሞቻቸውና እህቶቻቸውም ዘንድ ምንድን ናቸው? ስዲቁን ይባላሉ ማለት ነው። ሳዲቅ ናቸው፣ እውነተኛ ናቸው ማለት ነው። የቁል ላሁ ስብሓነ ወተዓላ፣ ለዚህ ማስረጃ የሚሆን አላህ ቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ አለ፣ እናንተ ያመናችሁ ሆይ አለ፣ እናንተ አማኞች ሆይ፣ እተቁላሃ፣ አላህን ፍሩት አለ፣ ወኩኑ መዐ ሳዲቂን፣ እንደዚሁ ደግሞ ከእውነተኞች ጋር ሁኑ ብሎ አላህ ሱብሓነሁ ወተዓላ ተናግሯል ማለት ነው። ነቢዩ የሰበኩት ይህንን ነው። ሌሎችም ነቢያቶች የሰበኩት ይሄንን ነው። ሌላ ሰበካ የለም ማለት ነው። ስለዚህ እውነተኛ መሆን ለዱንያም ለአኼራም ጠቃሚ ነው ማለት ነው። በየትኛውም ስፍራ ይሁን፣ በየትኛውም መንገድ ይሁን፣ የትኛውም ንግግር ላይ፣ የትኛውም ስራ ላይ እንሆን፣ የትኛውም ንግግር ላይ ይሁን እውነትን መናገር ነው። እውነትን መናገር፣ በእውነት መስራት፣ ይሄ በጣም እስላም ያስተማረን፣ አላህ የተናገረ፣ እንደዚሁ ነቢዩ የተናገሩት ትልቅ የሆነ ተግባር ነው ማለት ነው። ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ እንደዚሁ ነቢያችን ምን ይላሉ ሰለዋቱላሂ ወሰላሙ ዐለይሂ? እነ ስድቀ የህዲ ኢለል ብሪ፣ እውነተኝነት፣ እውነተኛ መሆን ወደ መልካም ያመራል አሉ። ወደ መልካም ይመራል። ወኢነል ብረ የህዲ ኢለል ጀና፣ መልካም ነገር ደግሞ ወደ ጀነት ይመራል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ላ ወላ የዛሉ ረጁሉ ዩሰድቁ ወየተሐረ ሲድቀ ሐታ ዩክተበ ዒንደላሂ ስዲቀን። ስለዚህ አንድ ሰው እውነተኛ አይሆንም፣ በእውነት አይሰራም፣ እውነት አይናገርም አላህ ሱብሓነሁ ወተዓላ ዘንድ እውነተኛ ተብሎ እስኪጻፍ ድረስ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። የነቢያችን ቃል ነው ሰለዋቱላሂ ወሰላሙ ዐለይሂ። ስለዚህ እውነተኝነት በየትኛውም ስፍራ ብያቸዋለሁ፣ በየትኛውም አቅጣጫ ብያቸዋለሁ፣ በየትኛውም ደግሞ የባለ ሐቅ ዘንድ ማለት ነው እውነተኛ መሆን ወሳኝነት ያለው ተግባር ነው ማለት ነው። አመረ አላሁ ተዓላ ዒባዳሁ ቢስድቅ ፊል ቀውሊ ወልዐመል። አላህ ሱብሓነሁ ወተዓላ ባሮችን በእውነት ያዘዛቸው በስራም በንግግርም ነው። ስትናገሩም እውነት ተናገሩ፣ ስትመሰክሩም በእውነት መስክሩ፣ ስትሰሩም በእውነት ስሩ፣ ስትሰሩም ደግሞ እንደዚሁ በእውነት፣ በውሸት ገሽ የሌለበት፣ ማታለል የሌለበት፣ ማጭበርበር የሌለበት የሆነን ስራ ስሩ ስትሰሩ። ሊአነ ስድቀ ምን ሲፋት ልሙእሚኒን። ለምን ቢባል እውነተኛ መሆን የምን ሲፋት ልሙእሚኒን ነው። ከሙእሚኖች ባህሪ አንዱ እውነተኝነት ነው ማለት ነው። እውነተኛ መሆን ነው ማለት ነው።
ይህንን እኛ ልንተወው ልንዘናጋው አይገባም ማለት ነው። ዩበይኑ ረሱሉ ሰለላሁ ዐለይሂ ወሰለም፣ እንደዚሁ ነቢያችን ተናግረዋል። አነ ልሙስሊመ አለዚ የሕሩሱ ዐለ ሲድቂ ወዩዐውዱ ሊሳነሁ ዐለይሂ አነ ሲድቀ ሰውፈ የህዲ ኢላ ኩሊ ኸይርን ፈዩሕብሁ ላሁ ተዓላ ወየኩኑ ዐንደሁ ምን አሳዲቂን አልሙቀረቢን ወዩሕብሁ ናሱ ከዛሊክ። እውነተኝነት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ አንድ ሙስሊም እውነተኛ ለመሆን ጠንቃቃ አይሆኑም አሉ። ጠንቃቃ አይሆኑም አሉ። ምላሱን ደግሞ እውነትን እንዲናገር አያለማምድም አሉ። ምናልባት ይሄ ነገር ይሄንን የአላህ ባሪያ ወደ መልካም ስራ ቢመራው ቢሆን እንጂ አሉ። ወደ ደግ ስራ፣ ወደ አላህ የሚወደው ስራ የሚመራው ቢሆን እንጂ ይህን አያደርግም አሉ። ከዛ ፈዩሕቡሁ ላሁ ተዓላ፣ ይህን ሰው አላህ ይወደዋል። እውነተኛን ሰው፣ እውነት ተናጋሪን፣ በእውነት መስካሪን፣ በእውነት የሚሰራን ሰው አላህ ይወደዋል አሉ። ወየኩኑ ዐንደሁ ምን ሳዲቂን አልሙቀረቢን፣ እንደዚሁ አላህ ዘንድ ደግሞ ቅርብ ከሆኑ እውነተኞች ይመደባል ማለት ነው። ወይም እውነተኛ ከሆኑ የአላህ ቅርብ ባሮች ተርታ ይሰለፋል ማለት ነው ይሄ ሰው። ወዩሕብሁ ናሱ ከዛሊከ፣ ሰዎችም ዘንድ ደግሞ ይሄ አላህ ዘንድ ብቻ ሳይሆን ሰዎችም ዘንድ ደግሞ ይሄ ሰው ውዴታን ያተርፋል፣ ሰዎች ይወዱታል ማለት ነው። ለምን? የሚናገረው ሐቅ ነው። የሚመሰክረው መመስከር ካለበት በሐቅ ነው የሚመሰክረው። የሚሰራውም ደግሞ መስራት ካለበት የሚሰራውም በሐቅ ነው የሚሰራው። ስለዚህ ይሄ ሰው ተወዳጅነቱ ሰው አላህ ዘንድ ብቻ አይደለም፣ ወይም ሰዎች ዘንድ ብቻ አይደለም፣ ሁሉም ዘንድ ተወዳጅ ይሆናል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል ማለት ነው። ሌላውና ሶስተኛው አልኢማኑ ቢላሂ ተዓላ ወሕደሁ ላ ሸሪከ ለሁ ወአነ ሙሐመደን ዐብዱሁ ወረሱሉሁ የህዲ ልሙስሊመ ኢለ ሲድቂ ፊ ሐያቲሂ መዐ ላሂ ወረሱሊሂ ሰለላሁ ዐለይሂ ወሰለም ወመዐ ናሲ ጀሚዓን። አንድ ሰው በአላህ በትክክል በአላህ ካመነ፣ በአላህ ላይ ማያጋራ ከሆነ፣ እንደዚሁ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ አገልጋይ ባሪያና የአላህ መልእክተኛ መሆናቸውን ደግሞ ካመነ፣ የህዲል ሙስሊመ ኢለ ሲድቂ፣ ይሄ ተግባር ይሄ እምነት ወደ ስድቅ ወደ እውነተኝነት ይመራዋል ማለት ነው። ፊ ሐያቲሂ መዐ ላሂ ወረሱሊሂ ወመዐ ናሲ ጀሚዓን፣ በሕይወት ሲኖር ከአላህም ጋር እውነተኛ እንዲሆን ያደርገዋል። ከረሱሉም ጋር እውነተኛ እንዲሆን ያደርገዋል። እንደዚሁ ደግሞ ከሙስሊም ወንድሞቹም ጋር እውነተኛ እንዲሆን ያደርገዋል ማለት ነው። ምኑ? በአላህ ማመን፣ በአላህ አንድነት ማመንና በአላህ ያለማጋራት፣ እንደዚሁ በነቢያችን ሰለላሁ ዐለይሂ ወሰለም የአላህ አገልጋይ ባሪያ መሆናቸውንና እንደዚሁ ደግሞ የአላህ በመልእክተኛ መሆናቸውን ማመኑ ለዚህ ይጋብዘዋል፣ ለዚህ ይመራዋል ማለት ነው። ኢንሻአላህ የዛሬውን ትምህርት እዚሁ እናቆማለን። ሹክረን ሊስቲማዒኩም ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።